ልጄስ? ልጃችንስ?
አስወጪው።
አስወጪው?
አዎ ደግሞአለሁ፣ አስወጪው። መጀመሪያ ግን ኮተታ ኮተትሽን ሰብስበሽ ቤቴን ለቀሽ ውጪ።
ከባለቤትሽ የ2 ወር እርጉዝ ነኝ። ምን?
ማኪ ለማንም መንገደኛ እግርሽን እየከፈትሽ አርግዤልሃለሁ ብትይኝ የምቀበል ጅል ሰው አይደለሁም።
ማኪ፣
እሺ?
አንተ ቆሻሻ፣ ሁሉም እንዳንተ ልክስክስ ነው የሚመስልህ?
ቀርቷል።
ማን?
Period ኤ።
አታፍሪም እንዳረገዝኩ ስትይ ከማንም ጎረምሳ ጋር ስትጋደም ይከርመሽ። ብታውቅም ግድ አይሰጠኝ። አንድ የቢዝነስ ማስጀመሪያ ቃል የገባችልኝን ብር ትስጠኝ እንጂ ከዛ በኋላ እንኳን ማደርገው ነው ያውቃለሁ። ስሚኝማ የእኔ እናት፣ ከዚህ በኋላ ረጅም ጉዞ በእግርሽ መጓዝ አቁሚ፣ ትጎጂብኛለሽ።
ዶክተር በላቸው እኮ ነው የእግር ጉዞ ለጽንስ ጥሩ ነው ያለው።
ታያቸው እባክሽ፣ እነሱን ምን ያውቃሉ? ያው ረጅም ጉዞ መጓዝ አለብሽ ይሉሻል። ረጅም ጉዞ ስትጓዢ ደግሞ ለጽንሱ ረጅም እረፍት እንጂ ረጅም ጉዞ ምን ያደርግልሻል ይሉሻል ማለት ነው።
እንደዛ የሚባል ሳይንስ አለ እንዴ?
ይመስለኛል በቃላቸው ስለማይጸኑ።
ማኪ ውሃ ፈልቷል።
እሺ የኔ ቆንጆ።
የኔ ቆንጆ።
ተምታቶብኝ እኮ ነው። ረጅም ሰዓት ከአንቺ ጋር እያወራሁ አይደል የቆየሁት?
እኔንም እኮ የኔ ቆንጆ አትለኝ እኮ ይለኛል እንዴ?
እኮ ማሪ ያው የአፍ ወለምታ ነው። ተይው እባክሽ ማዚ፣ በቀዝቃዛው በርዥና አምጪልኝ።
ከመቼ ጀምሮ ነው ማዛ ማቆላመጥ የጀመርኩ?
ሁሉንም ነገር ወደ ጭቅጭቅ አትውሰጂው እንጂ።
ለምንድን ነው የማወራው ነገር ሁሉ ጭቅጭቅ መስሎ የሚታይ?
የኔ እናት ጭቅጭቅ ስለሆነ እኮ ነው።
አይ አልመሰለኝም። አሁን አሁንማ ባህሪ በሙሉ እየተቀያየረ።
ማሬ እባክሽ ድጋሚ ልንጨቃጨቅ ነው ደግሞ።
እና እኔ ሚስትህ እዚህ ቁጭ ብዬ ሌላ ሴት ታቆላምጣለህ እንዴ? ምን አይነት ስርዓት ማጣት ነው?
ይሄ ሆርሞን የሚሉት ነገር እውነትም ይሰራል። እያነጫነጨች ነው።
እርጉዝ ስለሆንኩ አስጠልቼክ ነው አይደለ?
እባክሽ ኧረ ስለፈጠረሽ ምን ሆነሻልማ?
ቶ እኔ ነኝ ጥፋተኛዋ። እንደውም ከነገ ጀምሮ እዚህ ቤት ሰራተኛ የሚባል ነገር አይኖርም።
ማለት?
አባራታለሁ።
ማንን? ማዚ ማዛን?
እና እዚህ ቤት ሌላ ሰራተኛ አለ?
ማለት እና በሰራተኛ የጠረጠርሽኝ ነው?
ጥርጣሬ ሳይሆን
አዝናለሁ ማኪ፣ በጣም ነው ማዝንብሽ። እንደዚህ ትገምችኛለሽ ብዬ አስቤው አላውቅም።
አይደለም እኮ።
እኔ እኮ ባልሽ ነኝ። የትኛዋም ሴት እኮ ሴት መስላ እስከማትታየኝ ድረስ ነው የምወደው።
ማሬ፣ እኔም እኮ አንተን ማንኛውም ሴት በሙሉ አይኗ እንድታይብኝ ስለማልፈልግ።
አይ አሁንስ በዛ። የእርግዝናው ስሜት ነው ብዬ ነበር እስካሁን ብዙ ነገር የታገስኩሽ።
የኔ ባል ይቅርታ። እሺ ማን ላይ ልነጫነጭ ታዲያ?
አይ በዛ፣ ይከፋዋል ብለሽ አስቢ እንጂ ልጅቷንስ በማታውቀው ነገር ለምን ትጠረጥሪያታለሽ?
እሺ ይቅርታ አባ። አመሰግናለሁ። እሺ ማዜ።
እሱኛው ነገርሽ ናቸው።
ምን ነው ማዚ፣ ችግር አለ እንዴ?
ምንም ማኪ፣ ፍቅራችሁ በጣም ደስ የሚለው እንዲህ አይነት ትዳር ቢኖረኝ ብዬ ተመኘው።
አመሰግናለሁ የኔ ቆንጆ። ውዴ ምን እንዳማረኝ ታውቃለህ?
ምንም ይመርሽ። እኔ አንቺ ባል ጉድጓድ ገብቼም ቢሆን ያማረሽን ነገር ከማድረግ ወደኋላ አልልም።
ምንም ምንም?
አዎ ምንም ቢሆን። የኔ እናት ትጠራጠሪያለሽ እንዴ?
አይ አልጠራጠርም፣ ግን አንዳንድ ከባድ ነገሮች መኖራቸውን አትርሳ።
ምንድን ናቸው እነዛ ከባድ ነገሮች እኔ ለሚስቴ እንዳላደርግ የሚያስገድዱ?
ለማድረግ የሚከብዱ።
ምን ይሄ እንደምናየው የግድግዳ አፈር አማረኝ ምናምን ልትይ እንዳይሆን። ይሄ እኮ የተለመደ ነገር ነው፣ ለምደነዋል።
ለምሳሌ አንዷ ጓደኛ ያርግዛ ምን ቢያምራት ጥሩ ነው?
አንቺ አያልቅብሽ። ንገሪኝ እስኪ ምን አማራት?
ልጅ።
ታዲያ የያዘችው ልጅ አይደል እንዲ ያረገዘችው?
አይደለም፣ የባሏ ልጅ ማየት አማራት።
እኮ። እና ታዲያ እሷ ያረገዘችው የማንን ልጅ ነው? የባሏ አይደል እንዴ?
እሱ ቢሆንማ ጥሩ።
ታዲያ ምንድን ነው የሆነው?
ባሏ ከሌላ ሴት ወልዶ ማየት ነው ያማራት።
አሁን እኔን ለማስወራት ነው አይደል? ይሄ እንኳን የማይመስልና የማይሆን ነገር እኮ ነው።
እኮ። አንዳንድ ሰው ምን እንደሚያምረው ሁሉ ግራ ነው የሚገባው።
አይ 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 አይ፣ አንዳንዴ መታለፍ የሌለባቸው መስመሮች አሉ። እቺ ደግሞ በጣም ቀበጠች።
ግን እኔ እንደዛ ብለህስ?
ማለት እንዴት?
እንደነገርኩ ታሪክ።
አታረጊው አትይኝማ።
እንበልና አልኩ።
ተይ ውዴ አውቅሻለሁ እንጂ አትይኝም።
ምሳሌ እኮ ነው።
አይ ምን የሚሉት ምሳሌ ነው? ካልጠፋ ምሳሌ። እኔ እንደዚህ አይነት ምሳሌ አይመቸኝም።
አይ እኔ እንኳን ስቀልድ።
በቃ በቃ አንዴ ነገርኩሽ። እኔ እንደዚህ አይነት ቀልድም ምሳሌም አይመቸኝም። የምታወሪው ነገር ሁሉ ደስ አይልም። ደስ ስለማይል።
ኧረ አመረር።
ይኸውልሽ ይሄ የማምረር ያለ ማምረር ጉዳይ አይደለም። እንደዚህ አይነት ቀልድ ስለማልወድ።
ኧረ አባ ተረጋጋ።
ተይ እባክሽ።
ሰሞኑን ደግሞ ይለያል። አንድ ነገር ልነግርህ ፈልጌ ነበር፣ ግን ፋታ አልሰጥ አልከኝ።
አጣደፍኩሽ አይደል?
አትቀልድ እባክህ።
ምንድን ነው?
አንደኛ ማኪ በሁለታችን መሀል የሆነ ነገር እንዳለ ሳትጠረጥር አትቀርም።
ትጠርጥራ።
እንዴ ብታባርረኝስ?
አታባርሽም። እኔ አለሁ።
እሺ ቆይ ብታቅስ?
ብታውቅም ግድ አይሰጠኝም። አንድ የቢዝነስ ማስጀመሪያ ቃል የገባችልኝን ብር ትስጠኝ እንጂ ከዛ በኋላ እንኳን ማደርገው ነው ያውቃለሁ።
እንዴ ምን ልታደርግ ነው?
እንደምወድሽ ታውቂ የለ?
ብለኸኛል።
ብለኸኛል እንኳን አይደለም፣ እወድሻለሁ።
እሺ።
እሷን ፈትቼ አንቺን አግብቼ ቢዝነሱን በጋራ እየሰራ ነው እንኖራለና።
ውይ ግን ግፍ ነው። ማኪ እኮ መልካም ሰው ናት።
ይልቁን ሁለተኛው ነገር ምንድን ነው?
ሁለተኛውን ነገር ስትሰማ ትንሽ ግራ ልትጋባ ትችላለህ። ግን እንደምትለኝ የምር የምትወደኝ ከሆነ አብረን ለመኖር የምንችልበት ጊዜ አሁን ነው።
እንዴት? ምን ማለት ነው?
ቀርቷል።
ማን?
ፔሪዲ።
እሺ።
ሰምተኸኛል?
አዎ ሰምቼሻለሁ።
ምን አልኩ?
ቀርቷል አልሽ። ማለት ለምንድን ነው የሚቀረው? ማን ነው የሚቀረው?
ፕሬ ለምንድን ነው የሚቀረው?
ምን አውቅልሻለሁ?
አርግዤ ነዋ።
ከማን?
ካንተ ነዋ።
በይ በይ በይ፣ እንደዚህ አይነት ጥግ የነካ ቀልድ አልወድም። አትጨማለቂ።
ምኑ ነው ቀልድ የመሰለ?
አታፍሪም እንዳረገዝኩ ስትይ ከማንም ጎረምሳ ጋር ስትጋደም ይከርመሽ።
ማለት እየካድክ ነው?
እየካድኩ አይደለም። የኔ ያልሆነን ነገር የኔ እንዳልሆነ እያስረዳሁሽ ነው።
እየቀለድክ ከሆነ አሁን ለቀልድ ጊዜው አይደለም።
ቀልደኛስ አንቺ ነሽ። በይ በይ፣ በጊዜ አባቱን ፈልጊ። ባይሆን በእርግዝና ወቅት ከባድ ስራ ስለማይመከር እረፍት እንሰጥሻለን። ከዛ ልጅሽን በነፃነት ወልደሽ ትታረሻለሽ። እና ለእኛ እንዳታስቢ፣ ሰራተኛ እናጣ።
ምን መሄጃ ያለኝ ታውቅ የለም እንዴ? ቆይ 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 አልገባኝም። ሚስቴን ፈትቼ አገባሻለሁ፣ አንቺን የመሳሰሉ ልጆች እንወልዳለን ምናምን ስትለኝ አልነበር እንዴ?
ሀሳቤን ቀየርኳ። በይ አሁን ተዘጋጂና ትሄጃለሽ።
እንዴ የት ነው የምሄደው?
እረፍት ትወጫለሽ። በይ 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 ሴትዮ አትነዝንዢ። እኔ ለራሴ የሚስቴ ንዝንዝ ይበቃኛል።
ወይኔ ጉድ!
እንዴ መጣሽ?
እንዴት ዋላችሁ?
እንዴት ዋልሽ? በቃ እዚህ ጫማ ላይ ትሰቂያለሽ። አልተዋልሽ አይደል ነገር? መዓዛ፣ አንቺ መዓዛ፣ ነጠላ ጫማ አምጪላት።
አቤት።
ደገፍ ቀስ ብለሽ።
ቀስ በል እንጂ ውዴ አትቆጣ።
እንደዛ ፀሐይ ነበር።
እንዴት እንደደከመኝ።
እቺ ጠግባለች እባክሽ ተያት።
በር ጋር አድርሳኝ ሄደች።
እኔን ላለማየት ነው አይደለም አይገቡት። እኔ እኮ ቤተሰቦችሽ ይጠሉኛል የምልሽ ያለ ምክንያት አይደለም። አንቺ ግን አሰሚኝም።
ተዋት እባክህ። የማየን ባህሪ ታውቅ የለ።
እሺ እና ውሎሽ እንዴት ነበር?
ደስ የሚል ፕሮግራም ነበር።
አንቺ መዓዛ፣ ይቺ ልጅ እንደው ጆሮ አይሰማም እንዴ?
ማኪ ደህና ዋልሽ?
ሂጂ ረክሽና ግቢ። ምን ወሬዋን ታሞቃለች እዚህ።
እንዴ ምን ሆነህ ነው ፍቅር?
እቺ ልጅ ገረድነቷን እያስረሳናት ከኛ እኩል አፏን እንድትካፈት እያደረግናት ስርዓቷን መያዝ አለባት ከዛሬ ጀምሮ እዚህ ቤት ውስጥ።
እንዴ ምን አደረገች አባ? ምንም ሳታደርግ።
አታያትም እንዴ ጥጋቧን? ጫማውን እንኳን እንዴት እየወረወረች እንደሆነ እስክትመታሽ ነው የምትጠብቂው?
ኧረ በስርዓት ነው ያስቀመጠችው።
ደግሞ እኮ ብርድ ልብስ አምጪልኝ ብያታለሁ። እስካሁን አላመጣችልኝም።
ኧረ አባ ዛሬ ተረጋጋ እባክህ።
አንቺ መዓዛ!
አቤት።
ይኸውልሽ ጥጋቧን። አቤት እንኳን አትለኝም እኮ። ለነገሩ ተይው፣ እኔ ደላላ ጋር ደውዬ ሌላ ሰራተኛ እንዳዘጋጅ
አባ ምን ሆነህ ነው ዛሬ? ተረጋጋ እንጂ።
ወይ ጠራችሁ?
ብርድ ልብስ አምጪልኝ የኔ ቆንጆ።
ምንም አልገባሽም አንቺ። የዚች ልጅ ነገር ስላልገባሽ ነው ማኪ።
ምኑ ነው ያልገባኝ?
አስረዳኝ እስኪ።
ይኸውልሽ ማኪ፣ እኔ እኮ አንቺ ነፍሰ ጡር ነሽ፣ እንክብካቤ ያስፈልግሻል። ስለዚህ ይኸውልሽ የሚያስፈልግሽን ነገር ሳትነግሪያት ሳንነግራት ልትረዳና ልታዘጋጅልሽ ይገባል።
እኮ ቀስ ተብሎ ነው ታዲያ የሚነገረው አባ።
ለነገሩ ተይው ቆይ፣ እኔ መንቅሬ ከዚህ ቤት ካላስወጣኋት።
ምን እየሆንክ ነው? ተረጋጋ እንጂ። ትናንትና እኮ ላስወጣት ስል አንተ ነበርክ ተከራካሪ።
አየኋታ፣ ሰው በአንድ ቀን ይቀየራል። ምን ያህል ጋጠወጥ እንደሆነች የተረዳሁት ዛሬ ነው።
አይ ይሄ ሌላ ነገር ያስጠረጥራል።
ማለት ምን ነው የሚያስጠረጥረው?
አይ እኔ የሆነ መጥፎ ነገር ስታወራ ከሰማሃት ብዬ።
ቡና ይዤ ውስጥ ግቢ። ምን ትመስላለች? ማኪ ቀና በይ አንቺ። ነይ ቆይ እንዳያጥፍሽ ዘርግና ቁጭ በይ። ጠጋ እግርሽን ቀስ የእኔ እናት ቀስ ዞር። አዎ ትራሱ ተመችቶሻል? ልጨምርልሽ? አንቺ ተንከሲስ!
ማንን ነው ተንከሲስ?
አንቺ ነዋ ትዳሬን ለመበጥበጥ ሆን ብለሽ የተነሳሽ ልክስክስ ውሻ።
እንዴ ስድቡን ደግሞ ምን አመጣው?
አዳምጪኝ። አሁን የደወልኩት ዛሬውኑ ከቤቴ ውልቅ ብለሽ እንድትወጪ ስለፈለኩ ነው።
ውልቅ ማለት ምን ማለት ነበር?
ውጪ፣ ወደ ቤት እየመጣሁ ነው። ስመጣ ካገኘሁሽ ሌላ ችግር ይፈጠራል።
ቆይ ምን አረግኩ? የምር የወደድከኝ ስለመሰለኝ እና ራሴን ስለሰጠሁ ነው በዚህ ደረጃ የምትገፋኝ?
ቃላት የመረጥሽ እንደ በደለኛ አትላላጭብኝ። አሁን ቤት ለቀሽ ውጪ።
ተው ተው፣ ይቆጭሃል።
ምን ነው የሚቆጨኝ?
እየሰራህ ያለው ነገር ግፍ ነው፣ አስብበት።
ሰሚያለሽ? ውጪ፣ ስመጣ እንዳላገኝሽ።
ቆይ ልጄስ? ልጃችንስ?
አስወጪው።
አስወጪው?
አዎ ደግሞ አለው አስወጪው። መጀመሪያ ግን ኮተታ ኮተትሽን ሰብስበሽ ቤቴን ለቀሽ ውጪ።
አልወጣም።
ምን?
አልወጣም።
ወይኔ ጉዴ! እንዴት ነው ያፈላችሁ እቺ ልጅ? አንቺ
እንዴ አባ።
እማ በዚህ ሰዓት ምን ትሰሪያለሽ እዚህ?
አቤት። ከቤት የት ልሂድ ታዲያ?
ለማዘር ጋር እሄዳለሁ እኮ ስላልሽኝ ነበረ። Sorry።
እሱማ እኮ ደከመኝና ቀረሁ። ግን ማንን ነው አንቺ ያልከው?
አይ ማንንም። አንቺ ያልኩ መስሎሽ ነው እንዴ?
እና ምንድን ነው ያልከው?
አቼቶ አቼቶ ልል ስል እኮ ነው አንቺ በመሀል አባ ያልሽኝ።
አቼቶ?
ማዛ አቼቶ ያለው ቡና ፊልኝ እስኪ።
እንዴ ምን ሆነ ነው አቼቶ ያለው ቡና?
ሰላጣ ማለቴ ነው። ሰላጣ አቼቶ ያለው ሰላጣ ፊልኝ።
ውይ የኔ ውድ እርቦክ ነው እንዴ? እኔ ራበኝ።
አዎ ውዴ፣ ረሃብ ሊደፋኝ ነው። በጣም ነው የራበኝ።
ወይ ጠራችሁኝ እንዴ?
ማን ጠራሽ? እዚህ ቤት ውስጥ ማንም ፈልጎሽ የማያውቅ ሰው ነሽ አንቺ። እዚህ ግቢ ወደዛ። ዘው ብላ ትመጣለች።
ጤነኛ አይደለም እንዴ?
ታይ ማኪ፣ ኃላፊነትም ሲበዛ እኮ እንዲህ ያናግራል።
ይቅርታ ማዝዬ፣ እርቦት ነው እንደዚህ የሚሆነው። እሺ ቆንጆ ሰላጣ ስሪለት።
ፊት አትስጫት እባክሽ ለዚች።
ሰሞኑን ግን ደህና ነህ?
አይደለሁም አይደለሁም። የኔ ውድ።
ምን ሆንክብኝ?
ምንም አልሆንኩም ውዴ። አስጨነቅኩሽ አይደል? በፍጹም ምንም አልሆንኩም።
አይ የሆነ ነገርማ ሆነሃል።
ምንም አልሆንኩም አልኩሽ እኮ፣ ምንም አልሆንኩም ካልኩሽ ምንም አልሆንኩም።
እሺ ይቅርታ።
ይቅርታ አትበይኝ። ሁልጊዜ ይቅርታ ይሰለቻል። እኔ ደግሞ የሰው ልጅ ይቅርታን ተማምኖ ሲያጠፋ ደስ አይለኝም።
የምትለኝ ነገር ካለ ቶሎ በለኝና ልሂድ። ለማኪ ሱቅ ደርሼ ልምጣ ነው ያልኳት።
ይኸውልሽ እባክሽ ህይወቴን ልምራበት፣ አትበጥብጭኝ፣ አትበጥብጭኝ፣ ህይወቴን ልምራበት።
አልገባኝም። ማነው በጥባጩ? ማነው ተበጥባጩ?
ገብቶሻል? ትዳሬን በሰላም ልምራበት። ከህይወቴ ውጭልኝ፣ ውጪ ከህይወቴ ውስጥ።
ይቅርታ፣ ልጁ የተረገዘው በጋራ ስሜት እንጂ ብቻዬን ያደረኩት ነገር አይደለም።
ለማንም መንገደኛ እግርሽን እየከፈትሽ አርግዤልሃለሁ ብትይኝ የምቀበል ጅል ሰው አይደለሁም። እሺ?
አንተ ቆሻሻ፣ ሁሉም እንዳንተ ልክስክስ ነው የሚመስልህ። ለነገሩ ጥፋቱ የኔ ነው። ለገዛ ሚስቴ ያልሆንክ ርካሽ ሰው ለእኔ ትሆነኛለህ ብዬ መጠበቄ።
ዛሬውኑ ቤቴን ለቀሽ ካልወጣሽ በህይወቴ ውስጥ ማድረግ የማልፈልገውን ነገር እንዳደርግ ነው የምታስገድጂኝ።
ምን ልትሆን ንገረኝ። እንደውም እነግራታለሁ።
ለማን?
ለሚስት።
አልገባኝም። ምኑን?
ማርገዜንና ልጁ ያንተ መሆኑ።
አቤት አቤት፣ ከነገርሻት እመኚኝ ሲጥ አድርጌ እገልሻለሁ።
ዝምቤን እሽ ካልክ እናትህ ወልዳሃለች።
ይኸውልሽ ይገባኛል፣ ስሜታዊ ሆኜብሻለሁ። እሺ ረጋ ብለን እንደ ትልቅ ሰው እንነጋገር፣ ተነጋግረን እንፍታው።
ለመነጋገር የሰጠሁህን ጊዜ አቃጥለኸዋል። ከዚህ በኋላ ነገሮችን ራሴ ቦታ ቦታ አስይዛችኋለሁ።
ምን ልታደርጊ ነው ማዚ?
እሱን በቅርቡ አሳይሃለሁ።
ማሪ እንዴት ዋልሽ?
ግባና ቁጭ በል።
በሰላም ነው?
ግባና ቁጭ በል።
በሰላም ነው እንዴ?
የተፈጠረውን ነገር አንድም ሳትደብቅ ንገረኝ።
ማለት ምኑን ነው የምነግርሽ? የሰማሽው ነገር አለ እንዴ?
ምንም ነገር ሳታስቀር እንድትነግረኝ እፈልጋለሁ።
ይኸውልሽ ውዴ፣ ሁሉንም ነገር እነግርሻለሁ። እባክሽ ግን አንዴ ተረጋጊ።
ተረጋጊ አበለኝ፣ አልረጋጋም።
እነግርሻለሁ እኮ ግን ትንሽ ተረጋጊ እባክሽ ውዴ።
ንገረኝ አልኩህ እኮ።
ይኸውልሽ ውዴ፣ ሁሉም ሰው ይሳሳታል። ሰው ሆኖ ማይሳሳት የለም እኮ።
Surprise!
ምን የሚሉ surprise ነው? ምንድን ነው ይሄ ደግሞ?
ክፈትና።
እንዴ ጫማ ነው እንዴ?
አዎ የኔ ባል፣ የኔ ውድ፣ ይሄም ሲያንስብክ።
የኔ ውድ፣ እንዴት አወቅሽ ግን ይህን ጫማ ረጅም ጊዜ እንደምመኘው? ባለፈው እኮ ልገዛው ብዬ በጣም ስላስወደዱብኝ ነበር የተውኩት። አመሰግናለሽ።
እኔ ሚስትክ ይኸው ከአንተ የሚበልጥ ነገር የለም ብዬ ቀጥታ ከጣሊያን አስመጣሁልህ።
ኦ የኔ ጣፋጭ፣ የሚገርም ነው። በጣም ነው የወደድኩት። በጣም ደስ ብሎኛል።
ምን ነው ግን ደስ ያለህ አትመስልም።
እንትን ድንጋጤው እኮ ነው። በጣም እኮ ነበር ያስደነገጥሽኝ።
ቆይ ግን ቅድም ምን ልትነግረኝ ነበር?
መቼ?
አሁን ነው የተፈጠረውን ንገረኝ ብዬ ስጮህ።
ምን ይኖራል ብለሽ ነው? ኧረ ምን እነግርሻለሁ የተለየ ነገር?
የሆነ ነገርማ ጀምረህልኝ ነበር።
ያው ካለሽበት ሁኔታ አንጻር እንዳያምሽ ስለፈራሁ የሆነ ታሪክ ልፈጠር ነበረ።
የኔ ውድ።
ቀስ ቀስ፣ ሌላ ምን እነግርሻለሁ?
የኔ ውድ።
ቀስ ቀስ።
በጣም ነው የምወድክ። እሺ።
እኔም ማሬ በጣም ነው የማመሰግነው ደግሞ። እሺ።
ውሸታም።
ምን አልሽ ማዚ?
ውሸታም ከሃዲ ነው።
አንቺ ምን አባሽ ነው የምታወሪው?
ምንድን ነው? ምን ሆነሻል ማዚ?
እንዲህ የምትጨነቅለትና የምትሳሽለት ባልሽ ውሸታምና ከሃዲ ነው።
ማዚ ምንድን ነው የምታወሪው?
አንቺ እንዴት ነው የጠገብሽው? የእሸት ነው ማሬ። እንዴት አባቷ ነው የጠገበችው ይህች ልጅ?
አዎ፣ ባለቤትሽ አብሮሽ ያለው ቤተሰቦችሽ ካወረሱሽ ንብረት ላይ ቀንሰሽ ቢዝነስ እንደምታስጀምሪ ቃል ስለገባሽለት ነው።
አንቺ ስነ ስርዓት ያዢ። እንደ ቤተሰብ ያቀረብንሽ እኮ እንድትዘልፊንና በመሀላችን እንድትገቢ አይደለም።
ባልሽ ከምታስቢ በላይ መርዛም ሰው ነው። እኔንም አገባሻለሁ ሲለኝ ከአንቺ በላይ ነበር ያመንኩት።
አንቺ ክፍታፍ፣ የምታወሪውን ነገርና ማንነትሽን እወቂ እሺ። ክብርሽን አትለፊ።
ቆይ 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 ቆይ፣ ምንድን ነው ያልሽው?
እሷን ታያት አትመኛትማ፣ ስለምትቀናብን እኮ ነው።
አንተ ቆይ ቀጣይ አንቺ።
አዎ፣ አንቺ ቢዝነስ ከፍችለት አንቺን ፈቶ እኔ ሊያገባ ነበር።
ይኸውልሽማ ስለምትቀናብን ነው። ታውቂ የለ።
በሁለታችሁ መሀል ምንድን ነው ያለው ግንኙነት? ንገሪኝ።
በእርግጥ ይሄ ለአንቺ የሚገባኝ ሴት አይደለሽም ማኪ። በጣም ይቅርታ፣ ግን እውነቱን ማወቅ ስላለብሽ ነው። ከባለቤትሽ የ2 ወር እርጉዝ ነኝ።
ምን?
ማኪ!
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 እማ ይዘን ውሻ ይኸውልሽ አለች።
ማኪ!
ውሃ ይዘሽ ነይ።
ወይኔ ጉዴ! ማኪ!
ማኪ፣ የኔ እናት ማኪ፣ ኧረ ቶሎ በይ አንቺ። ወይኔ እናቴ፣ ወይኔ አምቡላንስ አንቺ! ስልኬን አምጪልኝ ቶሎ በይ አምቡላንስ።
ይኸው ደውል ደውል።
ይኸውልሽ ያደረግሽውን ነገር አይሻላል?
ማኪ፣ ማኪ።
እናቴ፣ ወይኔ ጉዴ!